እኔ ሄጄ አንቺን መለወጥ ነው የምፈልገው፣ መሻሻል ነው የምፈልገው። ቢኖር ግን ልጁ ወይ እኔ እሞታለሁ ወይ እሱ ይሞትብኛል። ኃይለኛ ነው ልጁ። እናቱ ሞታብኛለች። አመፃኛ ነው። ተው ያልሽውን አይሰማም። እንግዲህ ምናልባት ሰው ሀገር ሄዶ ትንሽ ይለወጥ እንደሆን እንጃ። እዚህ ኖሮ አንቺም ጤና አታገኝ፣ እኛም ጤና አናገኝም። ወይ ይገልሻል ወይ ይሞትብሻል። እንደው ለሽንት እንኳን ሲወጣ ጥሎ ሲሄድ ጮኸ ልጁ። እሱን ያየሁ ዕለት እንደው ከሰማይ የወረደ ነው የመሰለኝ። ጓደኛ ጥሩ ጓደኛ ጥሩ ቦታ ያውልሻል፣ መጥፎ ጓደኛ ገደል ነው የሚከትሽ። መጨረሻ ነው ታማ ሞተች። ድምፁን ሰምቼ አይኑን አይቼ ለምን ዛሬ ማታ አልሞትም?
እንደምን አሉ እማዬ?
እግዚአብሔር ይመስገን።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሰላም ኖት?
እግዚአብሔር ይመስገን።
እንተዋወቅ።
እሺ።
ማን ልበል?
ወይዘሮ አማረች ብርሃኑ።
ወይዘሮ አማረች ደህና ኖት?
ደህና ነኝ።
ጤና እንዴት ነው?
ተመስገን። እንግዲህ ከቀን በኋላ የመጣ በሽታ ሆኖ ነው ልጅ።
ምንድን ነው የሚያሙት?
ነርቭ።
የነርቭ እንግዲህ ከጊዜ በኋላ
አይ እንግዲህ ተመስገን ብሎ መኖር አዎ።
አይደል? አሁን ስንት ዓመቶት ነው?
እንግዲህ እድሜን እንላውቅ አልችልም።
በድሮ ጊዜ የታሪክ አጋጣሚን እየጠቀሱ ነበረ። በዚህ ጊዜ ነው የተወለዱት የሚባለው ሰዎችን ወይ ጣሊያን ሲወጣ ወይ ምናምን።
ጣሊያን ላይ ምን አደረሰሽ? አልደርስም እዛ።
አይ እንዲሁ ቀንን ለመቁጠር የሚያደርጉት ነው ማለቴ ስለማይታወቅ።
እድሜን እንኳን ማወቅ አልችልም። ምክንያቱም ትንሽ ይጠፋብኛል። ጣሊያን ጊዜም አልደረስኩም እኔ እንደመወለዴንም አላውቅም።
እውነት ነው። ጤና ሁሉ ሰላም?
ሰላም ነው፣ እግዚአብሔር ይመስገን።
ወደ ዝግጅት ክፍላችን ምን እግር ጣሉት? ምን ጉዳይ ይዘው መጡ? መቼም በዚህ በደካማ ጎን የልጅ ጉዳይ።
የልጅ ጉዳይ። አዎ፣ እናቱ ሞታብኛለች። እኔ የልጄ ልጅ ነው እና እነሱን ሳይ በቃ ልጁ ተለወጠብኝ።
ማንን ሲያይ?
ፈረንጆቹን ሲያይ። አይ እንሄዳለን እኮ አባላ፣ እኔማ አልሄድም። ለምን እለዋለሁ። እኔ ሄጄ አንቺን መለወጥ ነው የምፈልገው፣ መሻሻል ነው የምፈልገው።
የስንት ዓመት ልጅ ነበር?
የ7 ዓመት ልጅ ነው።
የ7 ዓመት ልጅ ሆኖ ነው እንደዚህ ያስብ ነበር?
አዎ 7 ዓመት ልጅ ነው።
እናቱ በስንት ዓመቱ ሞተች?
በ3 ዓመቱ ነው መሰለኝ የሞተችው። አዎ 3 ዓመት።
እርስዎ ኖት ያሳደጉ?
አዎ።
እስከ 7
አያቱም ነበረ የኔ ባለቤት። እነዚህ ገና አልደረሱም ነበረ
ልጆቾት?
አዎ ያሉትም ሶስት ናቸው። እነሱም ጥሩ አዳሪ ናቸው። አሁን ነው ትንሽ አንገታቸውን ቀና ማድረግ የጀመሩት። ቢኖር ግን ልጁ ወይ እኔ እሞታለሁ ወይ እሱ ይሞትብኛል። ኃይለኛ ነው ልጁ።
እንዴት?
አመፃኛ ነው። ተው ያልሽውን አይሰማም። እንግዲህ ምናልባት ሰው ሀገር ሄዶ ትንሽ ይለወጥ እንደሆን እንጃ።
እንዴት አገኛቸው ፈረንጆቹን? እንግዲህ በጉዲፈቻ ነው አይደል የሰጡት?
አዎ በጉዲፈቻ ነው።
በምን አይነት መልኩ ነው የሰጡት? የት ሀገር ነው የሄደው?
Spanish።
ስፔን። እሺ።
Spanish። አጎትየው ወዲያም ወዲህም ስለሚል የእሱ ታላቅ ወንድም አለ። ወዲያም ወዲህም ስለሚል በቃ እማዬ አንቺም ከምትቸገሪ እድሜ ከሰጠሽ ታየዋለሽ፣ እኛም እድሜ ከሰጠን እናየዋለን። የወሰዱትና እንደፈለጉት ያርጉት። እዚህ ኖሮ አንቺም ጤና አታገኝ፣ እኛም ጤና አናገኝም። ወይ ይገልሻል ወይ ይሞትብሻል። እኛም ላንኖር እንችላለን አዲስ አበባ ጥሩ አዳሪ ነን አለ። በቃ አመጣና ሰጠነው። ስንሰጠው 10 ዓመት ሲሞላው እንልክሎታለን አሉ።
10 ዓመት ነው 18 ዓመት?
18 ዓመት ሲሞላው እንልከዋለን። ከዛ በኋላ ደግሞ ፎቶግራፍ ምናምን እልክላቸዋለሁ። አይ እሺ እንግዲህ ከሆነ እኔ መቼም ምናቸውንም አልፈልግም። እኔ ግን ድምፁን ሰምቼ አይኑን አይቼ ለምን ዛሬ ማታ አልሞትም? ሌላ ምን ታሪክ የለኝም። እንግዲህ
ከሰጡ በኋላ ስለሱ መረጃ ሰሙ?
እኔ ምንም የሰማሁት ነገር የለም።
ምንም ደብዳቤም ወረቀት ምንም አልተላከም?
አንድ ጊዜ ብቻ እንትን ላከ፣ ፎቶግራፍ ብቻ ነው የላከልኝ። በቃ ፎቶግራፍ ላከ። እነሱም ልጅ የላቸውም ይመስለኛል። ሌላ ልጅ ወስደዋል ደግሞ ደጋሚ ሴት። በቃ ከእሷ ጋር እየተጫወቱ ነው፣ ከእሷ ጋር እየተማሩ ነው አለ። አይ ጥሩ፣ 18 ዓመት ሲሞላው ግን እኔ ልክሎታለሁ ራሴ። እንኳን ሊልክልኝ ዱካውም ጠፋብኝ።
ስለዚህ አንዴ ነው ወረቀት የተላከሎት?
አዎ አንድ ጊዜ ነው ፎቶግራፍ ላከልኝ። ይሄ እንትን ነው የተደገመ ነው ይሄ ተላከው፣ ግን በሸሚዝ ስኬት ሸሚዝ ተደርጎለት ነው የተላከልኝ። እሱን ያየሁ ዕለት እንደው ከሰማይ የወረደ ነው የመሰለኝ።
ደስ አሉት
በጣም። አሁን ደግሞ ጭራሹን ጠፋብኝ። አጎትየው ጊዜ አላገኝም መጥቶ ለመጠየቅ እናንተ ነው።
የእሱ ታላቅ ማለት ነው። ያሉትም እነሱ ሶስት ናቸው። በቃ
ስፔን ሀገር ነው። ማን ነው ስሙ?
ያሬድ።
ያሬድ። አሳዳጊዎቹ ስማቸው ማን ነው?
እኔ ነኛ። እኔ አማረች ብርሃኑ እባላለሁ።
አይ ሊያሳድጉት ወደ ስፔን የወሰዱ በድርጅት በኩል ነው የሰጡት ወይስ በቀጥታ እነሱን አግኝተው ነው የሰጡት?
እኔ ስማቸውን አላውቃቸውም። እነሱን አግኝቶ ነው አጎትዬ የሰጠው።
በግል?
አዎ። እኔ እዚህ ድረስ መጥቼ በቃ ከዛሬ ጀምሮ የእኛ ልጅ ነው። እንደው ለሽንት እንኳን ሲወጣ ጥሎ ሲሄድ ጮኸ ልጁ። ልቡ ወደዛ ሲሄዳ
ልቡ ወደዛ በጣም አሰበ።
አሰበ። በቃ ለምንድን ነው የምትሄደው ብለው ቢሉት፣ አይ እናቴ ሞታለች፣ አያቴም ሞተዋል፣ እናቴን መለወጥ እፈልጋለሁ እኔ ትልቅ ሰው ሆኜ። ይሁንልህ አልኩ። ምን ልበል ታዲያ?
እውነት ነው።
ምንም ማድረግ አልችልም። የሄዱ ዕለት መጥቼ ልሸኛቸው ብዬ አያስፈልግም አለኝ ፈረንጁ። ከሚስቱ ጋር ነው የመጣው። ቀረሁ እና መድረሳቸውን ደወሉልኝ።
መድረሳቸውን ደውለው አባቱስ?
አባቱን እኔ ላውቀው አልችልም።
አያውቁትም።
አላውቅም። ዛሬ ልጆች ተቤታቸው እንዲህ ከተጠማዘዙ እንደዚህ አይመለሱም። ተይ ልጅ ሆይ አጉል ቦታ ትወድቂብኛለሽ እያልኳት፣ ተይ አባትየውም ተይ አንቺ አንድ አንቺ ተፈጥረሽ ተይ እባክሽ ብሎ ይላል። ጓደኛ ጥሩ ጓደኛ ጥሩ ቦታ ያውልሻል፣ መጥፎ ጓደኛ ገደል ነው የሚከትሽ። መጨረሻ ነው ታማ ሞተች በቃ።
ስለዚህ የልጆትን ባል ወይም የልጅ ልጆትን አባት አያውቁም።
አላውቀውም እኔ።
እሷም እከሌ ነው አላለች የማንነት ጥያቄ ልጁ አሁን ወላጅ እናቱ እንደሞተች ቢያውቅም ወላጅ አባቱ
አላለችኝም። ነበራ ቢልለት ቢልለት።
አንድ ሴት ልጆት ነች።
አንድ ናት።
ምን የሚያስታውስ ይመስሉታል ያሬድ? አሁን ስንት ዓመት ሆነው ያሬድ?
18 ዓመት ሳይሞላ ይቀራል።
መቼ ነው የተወለደው?
ዓመተ ምሕረቱን ታውቅ
ጊዜ አያውቁም። እንደው 18 ዓመት ከሞላው በራሱ ፍለጋም ሊመጣ ይችላል ብዬ ነው።
ነው እኔም እንደዛ ነው ያሰብኩት። ግን እኔ ሲሄድ ልጁ ከኔ ጋር መሆን ይሻልሃል ከእነሱ ጋር ብዬ ብለው፣ አይ ከእነሱ ጋር ሄጄ እኔ አያቴን መለወጥ አለብኝ። እሷ ሞታለች፣ አባቱንም አያቱንም ታፈሰንም ብለው ታፌ ሞቷል። አንቺ ነሽ ያለሽው፣ አንቺን መለወጥ አለብኝ እኔ ሄጄ። ልጁ ፈጣን ነው ጭንቅላቱ በተለይ።
እርሶም ብቻዎትን ነው ማለት ነው ልጆችዎትን ያሳደጉት?
አሁን አባትዬ ሞተ፣ አሳደግኳቸው። ይሄም እነዚህን አፈራልኝ። የእሱም ታላቅ ደግሞ አለ። አሁን እሱ ነበር ደግሞ ይዞ የሚመጣ ነበር ያለው ነገር አጋጥሞት ነው እንጂ ቢሮ አንዱም ውጭ ነው ያለው። እነሱም ፈልገው አጡት። እዛም ሀገር አስፈልገውም ፈልገውትም አጡት።
እውነት ነው። ብዙ አፈላልጌ ነበር ብሎኛል።
አዎ የእሱ ታላቅ አለ። የዚህ ታላቅ ውጭ ነው ያለው። እንኳን እሱ ቀርቶ ልጁ ፈልጋ አስፈላልጌ ያጣሁት አለኝ። እንግዲህ ካላለ ምንም ማድረግ አልችልም።
እንግዲህ እስቲ ይሄንን ቪዲዮ የሚመለከቱ በስፔን ሀገር የሚኖሩ ብዙ ቀና ልብ ያላቸው ኢትዮጵያውያን አሉና የእሱንም ፎቶ አይተው የቤተሰቡንም አድራሻ በተላከላችሁ መረጃ መሰረት ሊያግዙን ለሚችሉ ሰዎች በውስጥ መስመር እንልክላቸዋለን። ግላዊ መረጃን ያው ሚዲያ ላይ ማውጣት ከባድ ስለሆነ ያለውን ሁኔታ ምና ይሆናል። እንግዲህ እርስዎም እግዚአብሔር ፈቅዶ የልጅ ልጆትን ለማየት ያብቃዎት አዎ እሱን ነው የምንለው።
እንድላችሁ
ይህንን ሊተባበሩ ሊያግዙ የሚችሉ ሰዎችን የሚሏቸው ነገር ካለ እድል ሰጣለሁ።
እግዚአብሔር ይስጣቸው፣ እድሜና ጤናውን ያርዝምላቸው፣ አገሩን አማን ያርግልን።
አሜን።
አሮጊት የሚጦርበት ወጣት ተምሮ ደረጃ የሚይዝበት ያርግልን።
አሜን አሜን። በጣም አመሰግናለሁ እማዬ፣ እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።